አህመድ አንዳች ነገር ፈርቷል። ስብሰባ በተቀመጠ ቁጥር ያባንነዋል። ጉባኤ ተሰይሞ በቁም ያቃዠዋል። ሌሊት እንዲሁ እንቅልፍ ይነሰዋል። ይህን ፍርሃቱን መደበቅ አልቻለም። ከቅርብ ጊዜ ወዲህ በሚገኝባቸው ስብሰባዎች፣ ሚስጥራዊ መድረኮች ሁሉ የውስጡን ፍርሃት መደበቅ አቅቶት መፈንቅለ መንግስት አትሞክሩ፣ የሽግግር መንግስት አታስቡ፣ በክላሽ መንግስቴን ጥላለው ብላችሁ አትንደፋደፉ ማለትን እየደጋገመው ነው። ምን ያለበት ምን አይችልም እንዲሉ ከውስጥና ከውጭ የመጣበት ጫና የአገዛዙ ውድቀት ቅርብ፣ የእሱም አስቀያሚና አስፈሪ የስልጣን ዘመን ማክተሙም ከደጃፉ እየደረሰ መሆኑን የሚያረጋግጥ ሆኖበታል። እናም ሳይጠየቅ ይናገራል። ባልተያዘ አጀንዳ መሀል ፍርሃቱን ቦግ ያደርጋል።
እርግጠኛ ሆኜ የምነግራችሁ ግን 100 አይደለም 1 ሚሊዮን% እርግጠኛ ሆኜ የምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይህን አረጋግጥላችኋለሁ። አይችልም። ሊንደፋደፍ ይችላል፣ እድሜ ልኩን አይችልም።
በሕልሙ እባብ ያየ ቀን በልጥ በረየ እንዲሉ ቀን በውኑ የሚያቃዠው ሌሊት በሕልሙ የሚያባንነው ጉዳይ የምር የእውነት ሆኖ እየመጣበት ነው። በተደጋጋሚ ስለ መፈንቅለ መንግስት ያነሳል። ማይክ ከጨበጠ ስለገነባው መከላከያ ኃይል ጠንካራነት፣ አይበገሬነት ሳይናገር አይወርድም። ከሱ በፊት የተፈጠሩ አምባገነኖች እንዴት እንደወደቁ በዋዜማቸው ምን ይሉ እንደነበረ የተጻፈውን ካነበበ ወይ ዘንግቶታል አሊያም በስልጣን ስካር ተሰውሮበታል። እነ ጋዳፊ አንድ ሐሙስ ቀርቷቸው ሲፎክሩ ሲሸልሉ የነበሩበትን የቅርብ ጊዜ ታሪክ አብይ አህመድ ሳያውቀው እየደገመው ነው። የሳዳም የመጨረሻው የጉድጓድ ውስጥ ታሪክን እንዲሁም የማስታወቂያ ሚኒስትሩን ድንፋታ የሚያስታውሰን ነው የአብይ አህመድ ሰሞንኛ ሁኔታ።
ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ተቋማት ሰራ ነው።
አብይ አህመድ ለስልጣኑ ሲል የትኛውንም እርምጃ ሊወስድ እንደሚችል ያሳየባቸው፣ በአንድ ጎን ፍርሃቱን ያጋለጡባቸው ንግግሮቹ ታሪክ ሰንዶ አስቀምጧቸዋል። ቤተ ክርስቲያኒቱ ላይ ጦርነት ባወጀ ጊዜም ከምንም በላይ አምባገነንነቱና ጨካኝነቱ የተሸፈነበትን ጭንብል ባወለቀ ጊዜ ካቢኔዎቹን ሰብስቦ የኔን መንግስት ለመጣል ፈጽሞ አይቻልም፣ አይደለም የሚሞክር የሚያስብ ካለም ቅጣታችን የከፋ ነው አይነት ማስፈራሪያ ሲያዘንብ በእርግጥም ለስልጣኑ ሲል ሀገርን ከማፍረስ ወደኋላ የማይል ጀብደኛ እንደሆነ በአደባባይ ያረጋገጠበት አጋጣሚ ነበር ማለት ይቻላል።
ጠመንጃ ኃይል ስልጣን በጠመንጃ ኃይል ፍላጎት ማሳካት አይቻልም። ሰው መግደል ኢህአፓ ሞከረው እኮ ደርግ ላይ አልሰራም። የኛ ግን ይብሳል፣ የኛ ይብሳል። ጥሩ ስለማይሆን 10 ጊዜ ቆሞ ማሰብ ጥሩ ነው። ብዙ ሙከራዎች ይታያሉ። አሁን በከተማ ውስጥ ግርግር፣ በብልጽግና ውስጥ ሁለት ሶስት ሰው በመቅጠር ይሄ መንግስት መቼም አይፈርስም። That I can assure you። እንዴት እንደሚሰራ እናውቀዋለን። እንዴት እንደሚረበሽ እናውቀዋለን። በዚያ መንገድ የሚያስብ ሰው ካለ ራሱን ይበላል እንደሆን እንጂ ለእኛ ችግር የለውም።
የአብይ አህመድ አልፋና ኦሜጋው ስልጣንና ስልጣን ብቻ ነው። የትኛውንም ርቀት ይጓዛል። ማንኛውንም አይነት እርምጃ ይወስዳል። ሚሊዮኖች ቢያልቁ ቢደቁ፣ መከራና ስቃይ፣ እሪታና ዋይታ ቢበረክቱ የሚያስጨንቀው የሚያሳስበው አይደለም። ያችኑ የስልጣን ኮርቻውን የሚነቀንቅ ነገር እንዳይመጣበት የሚችለውን ያህል ሞክሯል። ቤተ መንግስቱን የሚነጥቀው ኃይል እንዳይፈጠር ከሰማይ በታች የሚችለውን ጥሯል። ስዩማዊ መለኮታዊ አድርጎ ለራሱ የጫነውን ስልጣኑን በዚህ አጭር ጊዜ የሚገነድስ ንቅናቄ ይመጣል ብሎ ከቶም አልጠበቀም። በአራቱም የኢትዮጵያ ማዕዘናት ግፍ የመረረው፣ መከራና ጭቆና ጀርባውን የሰበረው፣ የኑሮ ውድነት ትከሻውን ያጎበጠው ህዝብ በተለያዩ የትግል ስልቶች የአብይ አህመድን መንግስት መነቅነቅ መጀመራቸው የማይቀር ሆነና ለአብይም መጪው ጊዜ አባጣና ጎርባጣ እንዲሆንበት አድርጎታል። የውጭው ኃይል።
ሰንብቷል። የሚተካው አካል ፍለጋ ከተጠመዱም ከራርመዋል። የውስጡም ትግሉን አጠናክሮ እያካሄደ ነው። ፋኖ ተሰማራ እንደ ሆቺሚኒ፣ እንደ ቼጉቬራ የነጻነት መዝሙሩ ኢትዮጵያ ሰማይ ላይ መስተጋ
ራቁቱን የቀረበት ዘመን ነው። ስለዚህ የኢትዮጵያ የትንሣኤ ሩቅ ነው ብሎ ማሰብ የዋህነት ነው ብዬ ማስበው። የአብይ ስርዓት ከስርዓቱ ይንኮታኮታል። ይህንን አገር ደግሞ ወደ ከጨለማ ወደ ሌላ ጨለማ የከተቱ ሰዎች ደግሞ በህግ እንደሚጠየቁ ምኑ እምነት አለኝ መሰል።